Being called Neftenya and Fano for absolutely to try.
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ህዳር 5 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤ ቀርቤያለሁ። ይህ የእውነት ቲዩብ ነው። እስከ ፍጻሜው ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። በአማራ ክልል ባለው የጸጥታ ችግር ምክንያት ከ1000 በላይ ባለሙያዎች ከስራ ገበታቸው መፈናቀላቸውን የክልሉ ጤና ቢሮ አስታወቀ። በክልሉ የጸጥታ ሁኔታ አስጊ በመሆኑ ስራ ያቆሙ እንዲሁም ወደ ሌላ ቦታ ሄደው የተቀጠሩ የጤና ባለሙያዎች እንዳሉ የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ለአራዳ ገልጸዋል። አብዛኛዎቹ ባለሙያዎች ከስራቸው የተፈናቀሉት ከፍተኛ ግጭት ባለባቸው አካባቢዎች መሆኑንም አስረድተዋል። ባለሙያዎቹ በስራ ገበታቸው ላይ አለመሆናቸውን የጤና ዘርፉን እየጎዳው ነው ያሉት ኃላፊው፣ የጤና ባለሙያዎች ወደ ስራ ለመመለስ ወይንም ለመተካት እየተሰራ ነው ሲሉም ተናግረዋል። በተጨማሪም በግጭቱ ምክንያት ባለሙያዎች በደረሰባቸው የስነ ልቦና ጉዳት እንዲያገግሙ በመርዳት የስራ ተነሳሽነታቸውን ለማሳደግ ጅምር ስራዎች አሉም ብለዋል። የጤና አገልግሎቱ በአግባቡ ለመስጠት ሰላም ይደር የማይባል ነው ሲሉም ነው የገለጹት። ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ እንደሆነች ተነገረ። በርካታ የአፍሪካ ሀገራት ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት የተፈጸመባቸው ቢሆንም የኢትዮጵያን ያክል ግን አይደለም ተብሏል። በዓለም አቀፍ ደረጃ ከተፈጸሙ የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂ ይፋ ባደረገው የ2024 እንደ አውሮፓውያን አቆጣጠር የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች። በዓለም አቀፍ ደረጃ ከፍተኛ የሳይበር ስጋት በጨመረበት በአሁኑ ወቅት የኢትዮጵያ የስጋት መጠን 96.8 በመመዝገብ ኢትዮጵያ አንደኛ ደረጃ እንድትይዝ አድርጓታል። በአፍሪካ ደረጃ ከኢትዮጵያ በመቀጠል ተጋላጭ የሆነችው አንጎላ ስትሆን ያስመዘገበችውም 74 መሆኑን ሪፖርቱ አመላክቷል። ለቀድሞዋ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የምስጋና ፕሮግራም ሊዘጋጅላቸው እንደሆነ ተሰማ። ባለፈው መስከረም ወር መጨረሻ ከፕሬዝደንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው እንደሆነ ተሰምቷል። ከነገ በስቲያ አርብ 6 2017 የሚደረገው ይህ መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውን ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የቀድሞዋ ፕሬዝደንት ስልጣናቸውን ለተተኪያቸው ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸውን ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞዋ ፕሬዝደንት በሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ መክፈቻ ንግግር እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ አጽቀሥላሴ ንግግር ማድረጋቸው የሚታወስ ነው። በፌዴራል መንግስት ደረጃ ይፋዊ የሽኝት ስነ ስርዓት ላልተደረገላቸው ሳህለወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው። የምስጋናው መርሃ ግብር ዋና ዓላማ ለቀድሞዋ ፕሬዝደንት በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮሞሽን ኦፕሬሽን ማኔጀር አቶ በኃይሉ ተከተል ለኢትዮጵያ ኢንሳይደር ተናግረዋል። ፍራንኮ ቫሉታ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ተባለ። ፍራንኮ ቫሉታ ለጥቁር ገበያ በመጋለጡ ምክንያት በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ተባለ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች በመተመኛ ሰነድ አማካኝነት እንዲገቡ መወሰኑ የገንዘብ ሚኒስቴር አስታውቋል። ፍራንኮ ቫሉታ መሰረት ሸቀጦች ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን የገንዘብ ሚኒስተር አህመድ ሺዴ መግለጻቸው ተመላክቷል። ነገር ግን ፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ ምክንያት በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ሲሉ ሚኒስተሩ ገልጿል። በመሆኑም የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛው በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረግ የፍራንኮ ቫሉታ እንዲነሳ መደረጉንም ገልጸዋል። አክለውም መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ አገር ውስጥ በማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉን እና በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንት ውስጥ እንዲገቡ እንደሚደረግም አመላክቷል። በተጨማሪም የንግድ ባንኮች ለመሰረታዊ ሸቀጦች የሚሆኑ በቂ የውጭ ምንዛሪ ክምችት እንዳላቸው ጠቅሰው፣ በውሳኔው መሰረትም ከውጭ የሚመጡ መሰረታዊ የፍጆታ እቃዎች በንግድ ባንኮች የመተመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መገባቱንም አረጋግጧል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱ የሚታወስ ነው። ኤርትራውያን ከኢትዮጵያ ለመውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የውጭ ቪዛ ለማስመታት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እየተጠየቁ መሆናቸውን ገልጸዋል። የክፍያው ምክንያት ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸውን የአሜሪካ ድምጽ ዘግቧል። የኢሚግሬሽን እና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በህገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመላክቷል። ክፍያው በኤርትራውያን ስደተኞች ላይ ብቻ ሳይሆን የሁሉም ሀገራት ዜጎች ላይ ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ ደበበ ገልጿል። አክለውም ክፍያው የውጭ ሀገር ዜጎች በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያውም እንደሚጨምር ጠቅሰው፣ በህገወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገራት ዜጎች በተቋሙ ተመዝግበው ህጋዊ የመኖሪያ ሰነድ እንዲይዙ አሳስበዋል። የኢትዮጵያ የሰብአዊ መብቶች ይዞታ የገመገመው የተመድ ሰብአዊ መብት ኮሚሽን መድረክ። በዚህ መድረክ በፍትህ ሚኒስቴሩ የተመራ የመንግስት ልዑካን ቡድን በመገኘት የሰጡት ምክረ ሀሳቦችን በመፈጸም ሂደት ተገኙ ያላቸውን ስኬቶችና ያጋጠሙ ተግዳሮቶችን ለጉባኤው አቅርቧል። ቀደም ባሉት መድረኮች በሀገሪቱ የሀሳብና መገናኛ ብዙሃን ነጻነት ጋር በተገናኙ ያሉ አፋኝ ህጎች፣ በጾታዊ ጥቃትና ግጭት፣ ጦርነት ያስከተላቸው ተፈናቃዮችን ችግር እንዲሁም ሌሎች የሰብአዊ መብት ጥሰቶችን የተመለከቱት የማሻሻያ ምክረ ሀሳቦችም ቀርበዋል። የልዑካን ቡድኑ መሪ የፍትህ ሚኒስትሩ በላይሁን ይርጋ ባቀረቡት የመንግስት ዘገባ በምክረ ሀሳብ ለተዘረዘሩት ማህበራዊ፣ ኢኮኖሚያዊ ችግሮች መፍትሄ ማግኘት መሰረታዊ ጉዳይ መሆኑን ነው ያመለከቱት። ካለፈው ሳምንት ማክሰኞ ጀምሮ እስከፊታችን አርብ ዕለት የሚዘልቀው የመንግስታቱ ድርጅት የሰብአዊ መብቶች መድረክ ኢትዮጵያን ጨምሮ የ14 ሀገራት ሰብአዊ መብት ይዞታን ይገመግማል። አጠቃላይ ወቅታዊ ግምገማ ላይ ትኩረት አድርጎ የሚሰራው ቡድን የሰብአዊ መብቶች ምክር ቤቱ አባል የሆኑ 47 ሀገራትን ያቀፈ ነው። ሆኖም ግን በግምገማው 193ቱም የመንግስታቱ ድርጅት አባል ሀገራት መሳተፍ ይችላሉ። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የኢትዮጵያ ሰብአዊ መብቶች ይዞታን በተመለከተ ከመንግስት፣ ከሀገር ውስጥና ከዓለም አቀፍ የሰብአዊ መብቶች ተቆርቋሪ ድርጅቶች እንዲሁም ከሲቪክ ተቋማት የሚቀርቡለት ዘገባዎች ይቃኛል። የኢትዮጵያ ሰብአዊ መብቶች ይዞታ ከዚህ ቀደም በጎርጎሮሳውያኑ የኢትዮጵያ ሰብአዊ መብቶች ይዞታ ከዚህ ቀደም ከጎርጎሮሳውያኑ 2009፣ 2014 እና 2019 ላይም ተገምግመዋል። በ2019 ላይም የለውጥ ጎዳና ላይ ናት በሚል በርካታ ተሳታፊ ሀገራት አዎንታዊ አስተያየት ተሰጥቶ እንደነበር መረጃዎች ያሳያሉ። ትናንት ይህ ግምገማ በመቅረቡ አስቀድሞ ለጋዜጠኞች መብት የሚሟገተው ሲፒጄ ኢትዮጵያ ለፕሬስ ነጻነት ቁርጠኝነቷን ለመድረኩ እንድታረጋግጥ ጠይቋል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የግምገማን በተመለከተ ዶቼ ቬለ ያነጋገራቸው የኢትዮጵያ ሰብአዊ መብቶች ይዞታ ከዚህ ቀደም በጎርጎሮሳውያን የኢትዮጵያ ሰብአዊ መብቶች ይዞታ ከዚህ ቀደም በጎርጎሮሳውያኑ 2009፣ 2014 እና 2019 ላይም ተገምግሟል። በ2019 ዓ.ም የለውጥ ጎዳና ላይ ናት በሚል ከበርካታ ተሳታፊ ሀገራት አዎንታዊ አስተያየት ተሰጥቶ እንደነበር መረጃዎች ያሳያሉ። ትናንት ይህ ግምገማ ከመቅረቡ አስቀድሞ ለጋዜጠኞች መብት የሚሟገተው ሲፒጄ ኢትዮጵያ ለፕሬስ ነጻነት ቁርጠኝነቷን ለመድረኩ እንድታረጋግጥም ጠይቋል ሲል DW ዘግቧል።
ትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በጸለምትና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ ከተመድ ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግበዋል። ጌታቸው የተመላሾቹን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጠቆማቸውን ዘገባዎቹ ጠቅሰዋል። በምዕራብ ትግራይ በጸጥታ ሁኔታ በመሰረተ ልማቶች ጉዳት ሳቢያ ተፈናቃዮችን መመለስ እንዳልተቻለ አቶ ጌታቸው ለልዑካን ቡድኑ እንዳብራሩ ዘገባዎች አመላክተዋል። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ ለሙሉ ሊያገግም እንደማይችልም አቶ ጌታቸው ተናግሯል ተብሏል። የተመድ ልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥል ማረጋገጡም ተገልጧል ሲል ዋዜማ ሬዲዮ ሰምታለች። የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው ተገለጸ። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑ ገለጸ። በዚህን ጊዜ ውስጥ ከውጭ እርዳታና ብድር የተገኘ ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማይቱ እየተገበሩ ያሉት የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ በ3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑ ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አንደኛ ሩብ ዓመት የስራ አፈጻጸሙን ትናንት ማክሰኞ ህዳር 3 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅት ነው። በዚህ ግምገማ መድረክ ላይ የአስፈጻሚ አካላት የ3 ወራት የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ አጠር ባለ መልኩ ቀርቧል። በስራ አፈጻጸሙ ሪፖርት ላይ ከቀረቡ ጉዳዮች መካከል የዕለቱ ዋነኛ መነጋገሪያ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታ ነው። በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የአዲስ አበባ ከተማ አስተዳደር ለመሰብሰብ ያቀደው ገቢ 54.9 ቢሊዮን ብር እንደነበረ በትናንትና የግምገማ መድረክ ላይ ተጠቅሷል። ሆኖም የከተማ አስተዳደሩ በዚህ ጊዜያት ውስጥ ማሳካት የቻለው የእቅዱን 83.3% እንደሆነ አቶ አደም ተናግረዋል ሲል የኢትዮጵያ ኢንሳይደር ዘገባ ያሳያል። የትግራይ ክልል ተፈናቃዮች ለዓለም አቀፉ ማህበረሰብ አቤቱታቸውን አሰሙ። የትግራይ ክልል ጊዜያዊ አስተዳደር ዓለም አቀፍ ተቋማት ለተፈናቃዮች የሚያደርጉትን ድጋፍ እንዲያጠናክሩ ጥሪ አቀረበ። የዓለም አቀፉ ስደተኞች ተቋም IOM፣ የመንግስታቱ የስደተኞች ከፍተኛ ኮሚሽን UNHCR እንዲሁም ሌሎች የተባበሩት መንግስታት ኤጀንሲ ተወካዮች ትናንት በመቀለ ከተማ ተገኝተው ተፈናቃዮችን በመጠለያ ጣቢያ ጎብኝተዋል። ጊዜያዊ አስተዳደሩ ተፈናቃዮች ወደ ቀያቸው ባለመመለሳቸው ለከፋ ችግር እንደተዳረጉ ነው ብሏል። በትግራይ ክልል የነበረው ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ከተፈረመ በኋላ በክልሉ የሚገኙ በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው ሊመለሱ ተስፋ አድርገው የነበረ ቢሆንም እስካሁን ተግባራዊ እንቅስቃሴ አለመጀመሩን በማንሳት በትግራይ የሚገኙ ተፈናቃዮች ለክልሉ አስተዳደር፣ ለፌዴራል መንግስት፣ ለተለያዩ እርዳታ ለጋሽ ድርጅቶችና ዓለም አቀፍ ተቋማት ቅሬታቸውን አሰምተዋል። ትናንትና በመቀለ የተገኙትና በከተማዋ ትልቁ የሆነውን 70 ካሬ የተፈናቃዮች መጠለያ የጎበኙት የተባበሩት መንግስታት ድርጅት ዓለም አቀፋዊ ተቋማት ለኢትዮጵያ ተልዕኮ መሪዎች እንዲሁም ለትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣናት ከተፈናቃዮች የቀረበላቸው ዋነኛ ጥያቄም ይህ ነበር። የክልሉ ጊዜያዊ አስተዳደር በትግራይ ክልል የሚገኙ ተፈናቃዮች እስከ ባለፈው ዓመት ሰኔ ወር ድረስ ይመለሳሉ ብሎ ቃል ገብቶ የነበረ ቢሆንም በተወሰነ መጠን ከተደረገው ተፈናቃዮችን የመመለስ ስራ በዘለለ አሁንም በመቶ ሺዎች የሚቆጠሩ በመጠለያዎች እንደሚኖሩ ተገልጿል። የሰብአዊ እርዳታ መቆራረጥና ለሁሉም አለመዳረስ፣ ሕክምናን ጨምሮ የተለያዩ አገልግሎቶች ማጣት፣ በተለይም ህጻናት ከትምህርት መራቅና ሌሎች ችግሮች ተፈናቃዮች እየፈተኑ መሆናቸውን በክልሉ አስተዳደር በኩል ይገለጻል። ከተፈናቃዮች ለሚቀርብ በተለይም መቼ ወደ ቀያችን እንመለሳለን ለሚለው ጥያቄ ቁርጥ ያለ ምላሽ ያልሰጡት የትግራይ ጊዜያዊ አስተዳደር ምክትል ፕሬዝደንት ጀነራል ጻድቃን ገብረትንሳኤ አስተዳደራቸው ከፌዴራል መንግስቱ ጋር ንግግር ላይ መሆኑን ለተፈናቃዮች ጠቁመዋል። በዓለም አቀፉ ፍልሰተኞች ተቋም IOM፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ሲአር እንዲሁም ሌሎች የተባበሩት መንግስታት ኤጀንሲ ተወካዮች ትናንት በመቀለ ተገኝተው በተፈናቃዮች መጠለያ ካደረጉ ጉብኝት በተጨማሪ ከክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የተወያዩ ሲሆን፣ በውይይቱም በተባበሩት መንግስታት ድርጅት የኢትዮጵያ ዓለም አቀፍ ተቋማት መሪ ራሚዝ አላክሮባክ ለተፈናቃዮች የሚደረግ ድጋፍ ወደ ዘላቂ ማቋቋም ለመቀየር መታቀዱን ይፋ አድርጓል። ከዚህ በተጨማሪም በኢትዮጵያ የጀርመን፣ እንግሊዝ፣ ኔዘርላንድ እና የአውሮፓ ህብረት አምባሳደሮች በመቀለ በመገኘት ከክልሉ ባለስልጣናት ጋር የተወያዩ ሲሆን፣ መንግስታቱ የትግራይ ኃይሎች ወደ ሰላማዊ ህይወት መልሶ የማደራጀት እቅድ እንዲፈጸም እንደሚደግፉ፣ የሽግግር ፍትህ እና ሀገራዊ ምክክር እንዲያግዙም ገልጸዋል ሲል DW አማርኛ ዘግቧል። አሜሪካ በየመን ጥቃት መፈጸሟን ተከትሎ ሁቲዎች የአሜሪካን የጦር መርከቦችን አጠቁ። የየመኑ ሁቲ አማጽያን በሁለት የአሜሪካ የጦር መርከቦች ላይ ያደረሱት በርካታ የሚሳኤል ጥቃቶች መክሸፉን ፔንታጎን አስታወቀ። ሰኞ ዕለት ቢያንስ 8 ሰው አልባ አውሮፕላኖች፣ 5 ጸረ መርከቦች ባለስቲክ ሚሳኤሎችና 3 ጸረ መርከብ ክሩዝ ሚሳኤሎች ዩኤስ ስቴክዴል እና ዩኤስ ስፕሩንስ የተባሉ የጦር መርከቦች ኢላማ አድርገዋል። የፔንታጎን ፕሬስ ሴክሬታሪያት የአየር ኃይል ሜጀር ጀነራል ፓት ራይደር ማክሰኞ ህዳር 3 2017 ዓ.ም ለጋዜጠኞች እንደተናገሩት ጥቃቶቹ እንደከሸፉ በመደረጋቸው መርከቦቹ ካለመጎዳታቸውም በላይ ሰው ላይ የደረሰ ጉዳት የለም ብለዋል። የአሜሪካ ማዕከላዊ እዝ በየመን የሚገኙ የሁቲ የጦር ማከማቻ ማዕከላት ላይ ያደረሰውን ተከታታይ የአየር ድብደባ ተከትሎ የተሰነዘረ ጥቃት ነው። ጥቃቱ የተፈጸመው በኢራን የሚደገፈው አማጺ ቡድን በቀይ ባህርና በኤደን ባህረ ሰላጤ መካከል ባለው የባብኤል መንደብ ሰርጥ በሚንቀሳቀስበት ወቅት ነው። በየመኑ ሁቲ የሚተዳደረው አልማስራ ቲቪ የተሰኘው የቴሌቪዥን ጣቢያ በበኩሉ ተከታታይ የአየር ድብደባ በሁለቱ የአሜሪካ የጦር መርከቦችና በአረብ ባህር ላይ የሚገኙ ሶስት መርከቦች ላይ ያነጣጠረ መሆኑን ገልጿል። የቡድኑ ወታደራዊ ቃል አቀባይ ያህያ አል ሳሬ በኤክስ ላይ በሰጡት መግለጫ አማጽያኑ ዩኤስኤስ አብርሃም ሊንከን የተሰኘውን አውሮፕላን መጫኛ መርከብ በበርካታ የክሩዝ ሚሳይሎች በተሳካ ሁኔታ መምታቱን ገልጿል። ራይደር በበኩላቸው በአብርሃም ሊንከን መርከብ ላይ ምንም አይነት ጥቃት እንደተፈጸመ አላውቅም ብለዋል። ሁቲዎች የሚያደርጉት ህገወጥና ግዴለሽ ጥቃት የመልስ ምት እንደሚኖረው ግልጽ ማድረጉንም እንቀጥላለን ሲሉ አክለዋል። በሊባኖስ የሚገኘው ሄዝቦላ እና በጋዛ የሚንቀሳቀሰው ሐማስን ጨምሮ በመካከለኛው ምስራቅ በኢራን የሚደገፉ የታጠቁ ቡድኖች ሁቲ አንደኛው ነው። ቡድኑ ከአውሮፓውያኑ ህዳር 2023 ጀምሮ በቀይ ባህርና በኤደን ባህረ ሰላጤ የሚንቀሳቀሱ የንግድ መርከቦች በተደጋጋሚ ኢላማ አድርጓል። ሁለት መርከቦችን ሲያሰምጡ አንድ ሶስተኛው መርከብ በቁጥጥር ስር አውለዋል። በርካታ መርከበኞችንም ገድሏል። በጋዛ ሰርጥ በእስራኤልና በሐማስ መካከል የሚደረገው ጦርነት ፍልስጤማውያንን ለመደገፍ እየተንቀሳቀሱ መሆኑንም ይገልጻሉ። ከእስራኤል፣ አሜሪካ ወይም ዩናይትድ ኪንግደም ጋር የተገናኙ መርከቦች ላይ ብቻ እያነጣጠሩ መሆኑን የሚናገሩት ይህ ትክክል አለመሆኑን ተደጋግሞ ታይቷል። ከወራት በፊት አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህር የመርከብ መስመሮችን ከሁቲዎች ጥቃት ለመከላከል Operation Prosperity Guardian የተባለ ዘመቻ ጀምሯል። በጥቅምት ወር የአሜሪካ ጦር በየመን በሚገኙ 15 የሁቲ ኢላማዎች ላይ ጥቃት መፈጸሙን ከመግለጹም በላይ በዋና ከተማዋ ሰንዓ በርካታ ፍንዳታዎች እንደነበሩ ተዘግቧል። ጥቃቱ የሁቲ መርከቦች ላይ የሚያደርጉ ጥቃት ለመቀነስ ያለመ መሆኑን ቀደም ሲል ተናግሯል ሲል ቢቢሲ አማርኛ ገልጿል።